እንግዶች አሉን። እንደምታዩዋቸው ምናልባትም በተንቀሳቃሽ ምስል ዲሬክተሮቻችን ከሰጧችሁ እዚህ የታክሲ ማህበራት በእጅግ በደመቀ በሚያምር ሰልፍ እየገቡ ነው የሚገኙት። ወደኋላ ላይ እኛ ጋር እንደደረሱ ከነሱ ጋር ደግሞ ያለውን ነገር ጥቂት መረጃዎች እያወራን እያነሳን ከዲጂታል ኢትዮጵያ ወይም ደግሞ ከዲጂታል ቴሌቶን ከንጹህ እና ጽዱ የሆነ ኢትዮጵያን ከመፍጠር አኳያ ያላቸውን ድርሻ እየቃኘን ቆይታ የምናደርግ ነው የሚሆነው። እንግዲህ በተለያየ መልኩ እንደተባለው ከ13.2 ሚሊዮን በላይ ተሻግሯል። እስካሁን የ50 ሚሊዮን የዚህ የአንድ ጀንበር እንቅስቃሴ በርካቶች ዲጂታል ስለሆነ ስልኮቻቸውን እጃቸው ላይ ብቻ ማድረግ ይበቃቸዋል። በዛ ውስጥ ሆነው ለዚህ ጽዱ ኢትዮጵያ ንቅናቄ ድርሻቸውን እያበረከቱ ነው። ነገር ግን አንዳንድ ጥያቄዎች አሉ። የግድ በአካል መገኘት አለብን፣ እንደው ሄድ ብለን አንዳንድ ጉዳይ ብናማክር የሚል ጉዳይ ካላቸው ደግሞ የአዲስ አበባ ንግድ ባንክ ከብሔራዊ ባንክ ጎን ያለው ማለት ነው ክቡ ባንክ በዚህ ሰዓት ክፍት ሆኖ ማንኛውንም ጥያቄዎች ለደንበኞች ማንኛውንም አገልግሎቶች ለመስጠትና የሚመጡ ማንኛውን ጉዳዮች ለማንሳት ክፍት ሆኖ እናንተን እየጠበቀ ነው። በየትኛውም ሁኔታ እናንተ ልትደርሱ በምትችሉበት ሁሉ ማለት ነው ክፍት መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ጽዱ ኢትዮጵያ እንግዲህ ጽዱ ጎዳና ኑሮ በጤና እንቅስቃሴ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጀመረ በኋላ እንግዲህ በርካቶች ለዚህ እንቅስቃሴ ምላሽ እያሳዩ ነው የሚገኙት። በብዙ መልኩ ብዝሃ ዘርፉን ላይ ትልቅ ለውጥ ሊያመጣ እንደሚችል የሚታመንበት ነው። ኢትዮጵያ በቱሪዝም ዘርፉ አሁን ላይ ከአንዱ ከኢኮኖሚዎች ከአምስቱ ዋና ዋና ምሰሶዎች ውስጥ ቱሪዝምን አንዱ አድርጋ እየሰራች እንደሆነ ይታወቃል። ግልጽ ነው። በዛም ሰፊ ርቀት መሄዷም ጭምር የሚታወቅ ጉዳይ ነው። ይህ ሂደት ግን በእንደነዚህ ያሉ ጽዱ አካባቢ መፍጠር፣ ጽዱ ኢትዮጵያን መፍጠር፣ ጽዱ ትውልድን፣ የነጻ አስተሳሰብን መፍጠር ካልተቻለ እነዚህ የቱሪዝም እንቅስቃሴዎች ዋጋ እንዳይኖራቸው ምክንያት ይሆናል። ይህንን መደገፍ ኢትዮጵያ ለቱሪዝም እንቅስቃሴ የምታደርገውን እያንዳንዷን ጥረት እያንዳንዷን ጠብታ እንደ መደገፍ ጭምር የሚቆጠር ነው። በርካቶች መጥተው ቀደም ሲል ከይድነቃቸው ጋር እያነሳን ነበር። የበርካታ ሀገራትን ተሞክሮዎች እየዳሰስን ነበር። በቱሪዝሙ በኮንፈረንሱ በርካታ የሚታወቁ ሀገራት ንጽህናቸውን የጠበቁ በክብር መጸዳዳት ላይ ትኩረት ያደረጉ የባህል ልምምድ እያመጡ ያሉ ሀገራቶች ናቸው። እነዚህን መቀላቀላችን እየተሰሩ ያሉ ስራዎችን እንዲደገፉ ትልቅ እድል ይፈጥራል። የስራ እድል በተጨማሪ የምናነሳው ነው። ይህን መሰል አሁን ከጀርባችን እንደ ማሳያ የተገነባውንና የምንመለከተውን ስናይ በርካታ እጆች እዚህ ላይ ተረባርበዋል። በርካታ ላባቸውን አውጥተው ነው ይህንን የመሰለ ውብ የሆነ ቦታ የሰሩት። ስለዚህ ለነሱ የስራ እድል ፈጥሯል። ያ ብቻ አይደለም፣ መንከባከቡ ይህ ሂደት እንደዚህ ከተሰራ በኋላ በአማረ መልኩ መንከባከብ ካልተቻለ ትርጉም የለውም። መንከባከቡ ላይ የሚሳተፉ ኢትዮጵያውያን እጆች አሉበት። ከዛ ሻገር ሲል ደግሞ ማስተዳደሩ ላይ እየተሳተፉ የሚገኙም እጆች አሉበት። ስለዚህ እነዚህ ሁሉ የስራ ፈጠራ እድሉ ከስራ እስከ አስተዳደር ድረስ ማለት ነው ሰፊ የሆነ እድሎችን የሚፈጥር ጭምር ነውና እንደነዚህ ያሉ ጠቀሜታዎች እንደነዚህ ያሉ አስፈላጊነቶች ያለው ነውና ጽዱ ኢትዮጵያ ይህንን በመቀላቀል ዛሬ በአንድ ጀንበር 50 ሚሊየን በማሳካት ማለት ነው ይህንን ተሳትፎ ልናደርግ ይገባል። እርግጥ ነው 50 ሚሊየን ተባለ እንጂ ብዙ ብዙ እየሄድን ነው።
ብዙ ከዛ በላይ መሄድ እንችላለን።
ስለዚህ ከዛ በላይ ለማሳካት እየሮጥን ያለነው። ይህንን ሩጫ ደግሞ ሁሉም ኢትዮጵያዊ በያለበት በየትኛውም የዓለም አጽናፍ ቢሆን ሊቀላቀል እንደሚገባ ታሳቢ ይደረጋል።
ከጠዋት ጀምሮ በነገራችን ላይ ብዙ ተቋማት ተወካዮች እዚህ መጥቶ እኛም ስናናግራቸው ነበር። ከጠዋት ከተማሪዎቹ ጀምሮ ማለት ነው። አሁን ደግሞ የታክሲ ተወካዮችም ጭምር ነው እዚህ ያደረሰ ማህበራት ተወካዮች ጭምር።
የታክሲ ማህበራት ተወካዮች።
ምክንያቱም ለብዙ ሰዎች ጥያቄ ሊሆን ይችላል። ለምሳሌ በነገራችን ላይ ይሄ ከጽዱ ከተማ ከሚያያዝ በተለይ ደግሞ እንደዚህ ከሽንት ቤት ከመጸዳጃ ጋር ተያይዞ ምናልባት ታክሲዎች ጋር ምን ያገናኘዋል የሚሉ ብዙ ሰዎች ሊያነሱ ይችላሉ። እና የታክሲ ሹፌሮች የታክሲ ማህበራትን ስናስበው ከተማ ውስጥ ለብዙ ጊዜ ከቤታቸው ርቀው ምናልባት መጸዳጃ ባሌለበት ቦታ አካባቢ የሚቆዩ ከመሆናቸውም አንጻር ለብዙ ነገር ተጋላጭም ናቸው። በነገራችን ላይ ለጤናውም ችግር ተጋላጭ ናቸው። ጥሩ መጸዳጃ ቅርበት ባሌለው መጸዳጃ ያሌለበት ቦታ ከመሆናቸውም አንጻር ለብዙ ነገር ተጋላጭ ናቸው። ከዛ ውጭ ደግሞ ብዙ ሰዎችንም እንኳን የሚያንቀሳቅሱ የብዙ ማህበረሰቡን ክፍል የሚያንቀሳቅሱ ከመሆናቸውም አንጻር ከነሱ ጋር በቀጥታ ስለሚያያዝ እንግዲህ እነሱም እኛ ጋር ሲደርሱ ብዙ ሀሳቦችን ያነሱልናል ብለን ነው የምናስበውና ምክንያቱም ይሄ የጽዱ ጎዳና ከማንም ጋር ከሁሉም ሰው ጋር የሚገናኝ ከመሆኑም አንጻር የሁሉም ተሳትፎ ስለሚፈልግ የታክሲ ማህበራትስ የሚሰማቸው ስሜት ምን ሊሆን ይችላል የሚለው እኔ በበኩሌ ከነሱ ምን ለመስማት በጣም ጓጉቻለሁ። ብዙ ነገር እናያለን እንግዲህ አይደል አዲስ አበባ ውስጥ ስንንቀሳቀስ ብዙ ነገር እናያለን።
እውነት ነው፣ እውነት ነው።
ከነሱ ብዙ ነገር ልንሰማ እንችላለን። ከጠዋት እንግዲህ እኔና አንቺ ካበሰርን ጀምሮ እኔና አንቺን ከተሳተፍ ጀምሮ እስካሁን ድረስ ባለው ሁኔታ ኢትዮጵያውያን ከውጭም ከውስጥም ያላቸውን ያህል ተማሪም ቅድም መጀመሪያ የተሳተፉትን የመጀመሪያዎቹን አስሮችን እኛ አስተዋውቀን ነበርና አሁን ደግሞ የክለብ ፕሬዚዳንቶች፣ የትልቅ ተቋማት ባለስልጣናት እንደዚህ ደግሞ ግለሰቦችም የድርሻቸውን እየተወጡ ነው ያሉትና በተለይ ደግሞ ይሄ የዲጂታል መሆኑ በነገራችን ላይ ዲጂታል ዓለም ውስጥ ነው ያለ። ዛሬ እሁድ ነው፣ እረፍት ነው። በተቀመጥንበት ቦታ ነን ከጓደኞቻችን ጋር ለዚህ ለትውልድ የሚተላለፍና ለቀጣይ ትውልድ የሚሆን አዲስ ሀገራችንን ጽዱ ለማድረግ የታቀደውን እቅድና initiative ለማሳካትም ሁላችንም የድርሻችንን ለመወጣት ሁላችንም ሁኔታዎች እየተመቻቸ ነውና ከዚሁም የድርሻችን እንድንወጣ ማለት ፈልጋለሁ።
እውነት ነው። እንግዲህ የሚያሳየው በነገር ላይ የዲጂታል ቴሌቶን አንድም የሚያመላክተን ነገር አለ። የዲጂታል ኢኮኖሚው ምን ያህል እየተሻገረ እንደሆነ፣ የዲጂታል ፋይናንስ ስርዓታችን ምን ያህል እየሄደ እንደሆነ የሚያሳይ ነው። በፊት ቴሌቶኖችን ስንመራ እናስታውሳለን። ፊት ለፊት ለፊት ሆነን እየወጣን እጅ በእጅ የምንመራበት ጊዜ ነበር።
እጅ በእጅ እጅ በእጅ በሚባለው
አሁን ደግሞ ይህ ዘመን ዘመኑን ዋጅቶ ዲጂታል ሆኖ በዚህ መልኩ ቀጥሏልና እንደምናየው ከፊት ለፊታችን የተሻለ ነገር ይገባናል እያሉ ነው የታክሲ ማህበራት፣ የአዲስ አበባ ታክሲ ማህበራት። እነዚህ የማህበራት እንግዲህ በዋናነት እንዳለ ይድነቃቸው በስራ አጋጣሚ ሌሊት ወጥተው እስከ ምሽት ድረስ በከተማዋ በየትኛውም አካባቢ ስራቸውን ሲያከናውኑ ለህዝቡ አገልግሎት ሲሰጡ የሚቆዩ ናቸው። በዛ ውስጥ እንግዲህ ተፈጥሯዊ የሆኑ ግዴታዎች ይኖራሉ። ጤናን ከመጠበቅ አኳያ ንጹህ የሆኑ መጸዳጃ ቤቶች ያስፈልጓቸዋል። በስራ እንቅስቃሴ ውስጥ አንዱ ፈታኝ የሆነባቸውም ነገር ይሄ እንደነበረ እንመለከታለን፣ እንታዘባለን። እነሱ መጥተው ብዙ ነገር ቢያወጉንም ማለት ነው። ስለዚህ እነዚህን ችግሮች ለመቅረፍ ያለው ሚና ምንድን ነው ስንልም እንጠይቃለን። ጽዱ ኢትዮጵያ ዛሬ እዚህ ተገኝተዋል። እዚህ አሁን የምንገኝበት ጊዜያዊ ስቱዲዮአችን እየገቡ ነው ያሉት። እጅግ አድርገን እናመሰግናለን። ወደዚች ወደ መሀል እንድትሆኑልኝ ጋብዛችኋለሁኝ። እዚች ጋር ትሆኑልናላችሁ። እንኳን ደህና መጣችሁ ብለናል። በርከት ብላችኋል። እንግዲህ የጽዱ ኢትዮጵያን ጽዱ ጎዳና ኑሮ በጤና የተሻለ ነገር ይገባናል የሚል ስሎጋን አይቻለሁ እዚህ ጋር አይደለ? አዎ፣ የተሻለ ነገር ይገባናል የሚለውን እየተመለከትኩ ነው። ተመልካቾችን በደንብ እንዲያዩት ይችን ነገር ወደዚህ እናደርጋታለን። እጅግ አድርጌ አመሰግናለሁኝ። ስሞትን ማን ልበል፣ እንዲሁም ደግሞ የወከሏቸውን በርካታ እዚህ የሚገኙ የታክሲ ማህበራትንም በተመለከተ ከሳቸውም ጋር ከነሱም ጋር ያለውን መልእክት አያይዘው እንዲነግሩልን የጽዱ ንቅናቄ ኢትዮጵያን እንዴት ተመለከቱት ከሚለው እንነሳ። ስሞትን ነግረውን።
በጣም አመሰግናለሁ። አያሌው ስዩም ነው የሚባለው። አዲስ አበባ ከተማ ውስጥ የሚኒባስ ታክሲ ማህበራት አስተባባሪ ነኝ። እንግዲህ ዛሬ ጽዱ ኢትዮጵያ ንቅናቄ ተቀላቅለናል። ያው ይህንን ጥሪ በሁለት መንገድ ነው የምንረዳው። የመጀመሪያው ያው ሀገር ጠርታ ለሀገር መልስ መስጠት ስላለብን፣ በተለይ ደግሞ እኛ የስራ ጸባያችን መስክ ላይ ስለሆነ ሁል ጊዜ ተርሚናሎች ላይ ስለምንውል፣ ከዛም ባሻገር ደግሞ ከጠዋት እስከ ማታ ባሉት ጊዜያት ረጅም ጊዜያችንን የምናሳልፈው መስክ ላይ ነውና ከስራ ጠባያችን በተነሳ
አንድ ጊዜ እቺ አሎት ይቀጥሉልን፣ ይቀጥሉልን።
Okay፣ ከዚሁ ልቀጥል።
አዎ ያውሩልን እስኪ አጠቃላይ የጽዱ ኢትዮጵያ ንቅናቄን እያነሳን ያለ ነውና ከሱን ጀምር። ስሞትን ድጋሚ ማስተዋወቅ ካለቦት እባክዎ ላስቸግረው።
በጣም አመሰግናለሁ። ስሜ አያሌው ስዩም ይባላል። የአዲስ አበባ የሚኒባስ ታክሲ ማህበራት አስተባባሪ ነኝ። እንግዲህ በዛሬው ዕለት ጽዱ ኢትዮጵያን እንደ አዲስ አበባ የሚኒባስ ታክሲ ማህበራት በደስታ ተቀላቅለናል። ይህንን ጥሪ ስለ ሁለት ምክንያት ነው የተቀበልነው። አንደኛ ሀሳቡ በጣም በጎ ነው፣ በጣም ትልቅ ነው። ስለዚህ የሀገር ጥሪ ነው። ለሀገር ጥሪ ደግሞ ከዚህ በፊት እንዳደረግነው በብዙ ጥሪዎች ዛሬም እንደ ባለሙያ እንደ አሽከርካሪ የራሳችንን ምላሽ መስጠት አለብን ብለን እናምናለን። በሁለተኛና መሰረታዊ ነገር እኛ የታክሲ አሽከርካሪዎች ነው የምንውለው መስክ ላይ ነው፣ ተርሚናል ላይ ነን የምንውለው። ስለዚህ ንጽህና፣ ጽዳት ለእኛ በጣም ወሳኝ ነገር ነው። ምክንያቱም ተርሚናሎቻችን አካባቢ አንዳንዴ የመጸዳጃ ቤት ችግር ስላለ መኪና ላይ ውለን መጸዳጃ ቤት ለመጠቀም በጣም ስለምንቸገር፣ እንዲሁም ደግሞ ሆቴሎች አካባቢ ሄደን ለመጠቀም ስንሞክር ሆቴሎች የሆነ ነገር ማዘዝ ያስገድዳሉ፣ ወይም ደግሞ መጸዳጃ ቤት የለም ይላሉ። በዚህ የተነሳ እውነት ለመናገር ተርሚናሎቻችን ተገቢ የሆነ ንጽህና አላቸው ብለን አናምንም። ሹፌሮቻችንም አማራጭ በማጣት እዛው ተርሚናል አካባቢ ባልተገባ ሁኔታ የሚጠቀሙበት ሁኔታ አለ። ስለዚህ እንደዚህ አይነት ጽዱ መጸዳጃ ቤት በየአካባቢያችን መሆኑ በተለይ ታክሲ ለምናሽከረክር ትራንስፖርት አካባቢ የዕለት ስራችን ለሆነ ሰዎች በጣም ትልቅ ትርጉም ስላለው በደስታ ተቀላቅለናል።
አቶ አያሌው እጅግ አድርጌ አመሰግናለሁ። እንዴት ናችሁ?
ይመስገን።
ለመጀመሪያ ጊዜ ነው በጊዜያዊ ስቱዲዮ ቢሆንም ይሄን ያህል እንግዳ ያስተናገድ ነው። ስለተቀላቀላችሁን እዚህ ስላላችሁ እጅግ ደስ ብሎናል። በዚህ አጋጣሚ ልክ ቀደም ሲሉ ያስተናገድናቸው እንግዶቻችንን ሁሉ እንደምንጠይቀው አሁን ላይ ሁላችሁም ከኪሳችሁ ሞባይላችሁን እንድታወጡ ጠይቃለሁ። በዚህ አጋጣሚ በቀጥታ ስርጭት በሁሉም መገናኛ ብዙሃን ይህንን ይገባናል ለእኛም ያላችሁትን የጽዱ ኢትዮጵያ ንቅናቄን እንድትቀላቀሉ ጠይቃለሁኝ። ስለዚህ የምነግራችሁ ቁጥር ላይ ታስገባላችሁ። በዚህ አጋጣሚ ልክ እንደ ቀደመው ሁሉ ማለት ነው የተወደዳችሁ ተመልካቾቻችን እየተከታተላችሁ ላላችሁ በውጭም በሀገር ውስጥም ላላችሁ ተመልካቾች ማለት ነው በዚህ አጋጣሚ የሞባይል ስልካችሁን እስካሁን ለዘገያችሁ፣ ላልተቀላቀላችሁ ወይም ንቅናቄው ደስ ብሏችሁ ደግማችሁ መቀላቀልን ለምትሹ የንግድ ባንክ ቁጥሩን ልንገራችሁ። በዚህ ወደፊት ነው፣ እዚች ጋር ያዙላቸው። ይህችን ቁጥር በደንብ በምትመለከቱት መልኩ በዚህ መልኩ ጽፈውታል። ለካሜራማኖቻችን ፊት ለፊት አሳዩልን። እኔ የምነግራችሁ አለው፣ በሞባይላችሁ በንግድ ባንክ 1000ን አስቀድሙ፣ 1000፣ 1000ን አስቀድሙ። ይህ ሀገር ውስጥ ለምትገኙ እዚህ ላላችሁም ጭምር ማለት ነው ተመልካቾቻችን ነው። 1000 62፣ 1000 ጽፋችሁ 62፣ ከዛ 32 30 2 48። አንድ ጊዜ ደግሞ አለው፣ 1000 62 32 30 2 48። እዚህ ላይም ትመለከቱታላችሁ የንግድ ባንክ ቁጥርን። ይህ ለሀገር ውስጥ ያላችሁ ነው። እናንተ እስክታስተላልፉ ድረስ ደግሞ ወደ ታች ምናልባት ዝቅ ታደርጉላችኋላችሁ የበለጠ እንዲመቻቸው። እናንተ እስክታስተላልፉ ደግሞ ለውድ የኢትዮጵያ ዲያስፖራዎች የ50 ሚሊዮኑን ጥሪ እንድትቀላቀሉ በብሔራዊ ባንክ ዶላር አካውንት 0101 21 13 00 016፣ አንዴ ደግሞ አለው፣ 0101 21 13 00 016። ይህ ለዲያስፖራው አባላት ነው። ከዛ ባለፈ በ SWIFT code NBETETAA፣ በ SWIFT code NBETETAA ይህንን እያስቀደማችሁ ለጽዱ ኢትዮጵያ የአንድ ጀንበር ንቅናቄ የበኩላችሁን የድርሻችሁን እንድትወጡ በክብር እንጠይቃለን። እዚህ ያላችሁት እንዴት ናችሁ? ጨርሳችኋል? እጅግ አድርገን እናመሰግናለን። ይህንን በመቀላቀላችሁ እጅግ ደስ ብሎናል። መላ ኢትዮጵያንም ይህንንም ገና እስከ 12 ሰዓት ድረስ የአንድ ጀንበሩን ጥሪ እየተቀላቀላችሁ አብራችሁ እንድትቆዩ እንጠይቃለን። ከአቶ አያሌው ጋር ያለንን ቆይታ አልጨረስንም አይደል? ይድነቃቸው።
አዎ፣ በነገራችን ላይ እዚህ የምናያቸው ተወክሎ ነው የመጡት እና እነዚህ ሰዎች ስናያቸው ትልቅ ኃይል ናቸው። ትልቅ ሰው ሲያመላልሱ የሚውሉ፣ ትልቅ ማህበራዊ ስራ እየሰሩ የሚውሉ ሰዎች ናቸው እና እሳቸው የተወሰነ ነገር አንስተዋልና እኔ ከአንድ ሰው ጋር መቆየት ፈልጌያለሁ። በተለይ የታክሲ ሹፌሮች ከተማ ውስጥ ስናያቸው ጠዋት ጀምሮ ለምሳሌ ብዙ ጊዜ ስንመላለስ እናያለን አይደል? ለስራ ሌሊት ይወጡና ማታ ድረስ የሚቆዩበት አካባቢ አለና ከዛ አንጻር እንደዚህ አይነት ጽዱ የሆነ አካባቢ አለመኖሩ ከጤና አንጻር ብቻ ሌላ ነገር አናነሳም። ከጤና አንጻር ቅድም አንስተናል። ምናልባት ሽንት ቢይዛቸው ሌላም ነገር ቢመጣ ሆቴል ጎራ ማለታቸው አይቀርም። ከዛ ውጭ እንደዚህ አይነት ቦታ የሌለበት አካባቢ ከጤና አንጻርስ እንዴት አያችሁት የሚለውን ከእርስዎ ልጀምር እስቲ። ምን ያጋጥሞት ያውቃል ከዚህ በፊት?
በጣም ጥሩ አመሰግናለሁ። በተደጋጋሚ ብዙ ተርሚናሎች ላይ ለመጠጋት ወይም ለመሄድ ሞክሬያለሁ የሙሉ ቀን ታክሲ በምሰራበት ጊዜ። ስለዚህ የሽንት ቤት ችግር ይታያል። ተርሚናሎች ላይ ሽንት ቤት የለም፣ መጸዳጃ ቦታ የለም። መኪና ውስጥ የሚጠረጉ ሶፍትም ሆነ ሰዎች የሚጥሏቸው ነገሮች፣ በርካታ ነገሮች፣ የቆሻሻ ማስወገጃ ቦታዎች የሉም። ስለዚህ የምናደርገው ሜዳ ላይ ነበር የምንበትነው። እኛም ሽንታችንን ወይም ሌሎች ነገሮቻችን ዝም ብለን በየሜዳው በየምናምኑ የምጠቀም ነገር ነበረና አሁን ይሄ ንቅናቄ ይሄ ጉዳይ ግን ለኛ ትልቅ ትርጉም አለው። አቶ አያሌው እንዳሉት ለኛ ትልቅ ነገር ስለሆነ እጅግ አድርገን እንትን እናደርጋለን። ከዚህም ባሻገር በተሻለ ሁኔታ የሚቀጥልም ከሆነ ከጎናችሁ እንዳለን ለማሳየት እንሞክራለን እና በጣም ለኛ ትልቅ ነገር ነው።
በነገራችን ላይ አሁን እነዚህ መጸዳጃ ቤቶች አሁን ከቴሌቶኑ በኋላ ብዙ ህዝቡን ማዕከል ያደረጉ ስራዎች ሊሰሩ ይችላሉ እና ከዛ ውጪ እንግዲህ መሰራታቸው ብቻ አይደለም፣ እነዚህን ነገር ከመንከባከብ አንጻር ጠብቆ ለሚቀጥለውም ትውልድ፣ ምክንያቱም የሚሰሩ ስራዎች ዛሬ ብቻ የሚቆሙ ነገር አይደሉም እና እነዛ ነገር ተንከባክበው ሰውንም በማስተማርም ጭምር ጠቀሜታውን ከማስተማር ጭምርና እነዛን ነገሮች ተላልፈው ለሚቀጥለው ትውልድም ከማስተላለፍ አንጻርስ ከኛ ምን ይጠበቃል የሚለውን ደግሞ ከእርስዎ ልስማ።
ያሬድ ተስፋ ይባላለሁ። የታክሲ ማህበር አስተባባሪ ነኝ። እንግዲህ ጽዳት በተመለከተ ይሄ ቦታ አሁን ያለንበት ቦታ ራሱ ለእኛ ትልቅ ትምህርት ነው። እንደዚህ አይነት ቦታዎች ቢበዙልን ለእኛ ደግሞ ያው ቅድም ጓደኞቼ እንደገለጹት ከጤናም አንጻር ከንጽህናም አንጻር ትልቅ ትርጉም አለው። ስለዚህ ያንን በደስታ በፍላጎት ተነሳስተን ነው መተን ይህንን ስራ ልንደግፍ የቻልነው እና ከጤናም ከንጽህናም ከዚህ አካባቢ አሁን እዚህ የቆምንበት አካባቢ የእኛም ተርሚናሎች እንደዚህ ቢመስሉልን የበለጠ ደግሞ ውበቱም ምኑም ንጽህናውም ጽዳቱም የተሻለ ይሆናል ብዬ።
ስለዚህ ከአሁን በኋላም ዛሬ ብቻ አይደለም እና ይቀጥላል፣ ይሄ ቴሌቶን።
ይቀጥላል።
ስለዚህ ስራችንም ይቀጥላል፣ አስተዋጽኦችንም ይቀጥላል ነው።
በደንብ ስራችንም ይቀጥላል። እኛም
መልካም፣ እናመሰግናለን።
እናመሰግናለን።
እኛም እንዳልነው ነው፣ በርካታ ስቱዲዮ ለመጀመሪያ ጊዜ ይህን ያህል እንግዳ አስተናግደናል። ሁላችሁም ጋር መድረስ አልቻልንም እንጂ የሁላችሁንም ስሜት በዚህ አጋጣሚ ማወቅ ብንችል ደስ ይለን ነበር። እጅግ አድርገን ነው የምናመሰግነው። አቶ አያሌው የመጨረሻ እንደ ማጠቃለያ አጭር መልእክቶ እንዲያስተላልፉ እድሉን ልስጥና እናብቃ።
ምናልባት የዚህ የጽዱ ኢትዮጵያ ንቅናቄ የሁላችንም ኃላፊነት ነው። ሁላችንም እዚህ ላይ contribute ማድረግ አለብን። በተለይ በክልልም ይሁን በተለያዩ ከተሞች ትራንስፖርት አገልግሎት ላይ የምትሰጡ ይህንን ጽዱ ኢትዮጵያ እንድትቀላቀሉ፣ የራሳችሁን contribute እንድታደርጉ፣ ለእኛ በጣም የተሻለ ነገር ይገባናልና ይህንን በጥቂት ሳንቲም ባለን ነገር ይህንን መቀላቀል፣ ማገዝ፣ ሀገርን መደገፍ ደግሞ በጋራ ስንቆም የምንለውጠው የተሻለ ነገር ይሆናልና መናኸሪያዎቻችን ንጹህ እንዲሆኑ፣ በመጸዳጃ ቤት ችግር፣ በየጎማው ስር የተለያዩ አላስፈላጊ ነገሮችን የምንጠቀምበትን ነገር ቀይረን በየተርሚናሎቻችን ይሄ ነገር እንዲሳካልን የበኩላችንን ሀሳብ ወይም ደግሞ በገንዘብ መደገፍ አለበት ብዬ አስባለሁ። ዛሬ ከኔ ጋር ለመጡት ግን መልእክት ለማስተላለፍ አንዴ ሁላችሁም ከኔ ጋር ይህንን መሪ ቃል ትላላችሁ። ጽዱ ኢትዮጵያ በሉልን እስቲ። ጽዱ ኢትዮጵያ፣ ጽዱ ጎዳና፣ ኑሮ በጤና፣ የተሻለ ነገር ይገባናል። በጣም እናመሰግናለን።
እኛም እጅግ አድርገን እናመሰግናለን። በክብር እንዳመጣናችሁ በክብር እንሸኛለን።
ክብር ያደለን።
እናመሰግናለን ለቆይታችን።
በጣም እናመሰግናለን።
መልካም ጊዜ ይሁንላችሁ።
እሺ።
ተመልካቾቻችን አይታችኋል እንግዲህ እጅግ በደመቀ መልኩ በዚህ መልኩ የታክሲ ማህበራት አሁን እንደምትመለከቱት እዚህ ድረስ ተገኝተው ይህንን የአንድ ቀን የአንድ ጀንበር የቴሌቶን የዲጂታል ቴሌቶን በይፋ ከኛ ጋር በቀጥታ ስርጭት ተቀላቅለዋል። እጅግ አድርገን ነው የምናመሰግነው ከነሱ ጋር ለነበረን ቆይታ። መላው ኢትዮጵያውያን ይህንን ጥሪ እየተቀላቀሉ ነው የሚገኙት። በየማህበራዊ ድረገጾቻቸውም እያነሱ ያስገቡባቸውን በዲጂታል platform እያስገቡባቸውን መረጃዎች ይፋ እያደረጉ ነው የሚገኙት። አሁንም ቆይታችን ይቀጥላል።